ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራሁ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። በአልሸባብ ሽብር ቡድን ላይ በፍሬፍር ላስቀሩን በተቀናጀ የጸጥታ ኃይል ዘመቻ በተካሄደ እርምጃ 85 የአልሸባብ ታጣቂ ቡድን አባላት ተደመሰሱ። በርካታ ታጣቂዎች ቀላል እንዲሁም የሽብር ቡድኑ ሊጠቀምበት ያዘጋጀውን በርካታ የምግብ ስንቅ በቁጥጥር ስር ውሏል። ከጥቂት ቀናት በፊት አቶ በሚባል ቦታ ወደ ሶማሌ ክልል አፍዴር ዞን የገባው የአሸባሪው የአልሸባብ ታጣቂ ቡድን ሁልሁል በሚባል ንዑስ ቀበሌ ከተከበበ በኋላ ሙሉ ለሙሉ ለወሬ ነጋሪ ሳይተርፍ መደምሰሱን የክልሉ መንግስት የጸጥታ ምክር ቤት መግለጹ ይታወሳል። ለ3 ቀናት በተካሄደው በዚሁ ኦፕሬሽን ከ100 በላይ የአሸባሪው ቡድን አባላት ሲሆን አሸባሪው ቡድን ወደ አሰበው ቦታ ሳይደርስ ሲጠቀምባቸው የነበሩ 13 ተሽከርካሪዎች ሲቃጠሉ ይዞት የገባው ትጥቅና ስንቅ መማረኩም ተገልጿል። ለ3 ቀናት ለተካሄደው ኦፕሬሽን መሳካት የሶማሌ ክልል ሕዝብ እንደ ወትሮው ሁሉ ለጀግናው የሶማሌ ክልል ልዩ ኃይል የተለያዩ ምግቦች፣ በርካታ የቁም እንስሳት፣ መጠጥ፣ አልባሳት እንዲሁም ደም በመለገስ ከልዩ ኃይሉ ጎን በመቆም ላደረገው ድጋፍና እገዛ የሶማሌ ክልል የጸጥታ ምክር ቤት ምስጋና አቅርቧል። በተመሳሳይ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ አሸባሪውን አልሸባብ ለመደምሰስ ከሶማሌ ክልል ልዩ ኃይል ጋር የተቀላቀለውን የሀገር መከላከያ ሰራዊት አባላትን በዛሬው ዕለት መጎብኘታቸው የክልሉ ኮሚኒኬሽን መረጃ ጠቅሶ ኤፍቢሲ ዘግቧል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከዓለም አቀፉ የሰብአዊ መብት ባለሙያዎች ኮሚሽን አባላት ጋር ተወያዩ። ውይይቱ በግንቦት ወር በጄኔቫ ከተካሄደው ውይይት የቀጠለ እንደሆነም ተገልጿል። ባለሙያዎቹ ከኢትዮጵያ መንግስት የስራ ኃላፊዎችና ሌሎች ባለድርሻ አካላት ጋር ለመወያየት አዲስ አበባ ይገኛሉ። ውይይቱ ባለሙያዎቹ የተሰጣቸውን ኃላፊነት ለመወጣት በሚከተሉት አካሄድ ላይ ከመንግስት ጋር የጋራ መግባባት ለመፍጠር ያለመ መሆኑን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። አምስት የአፍሪካ ሀገራት የሚተገበረው የጋራ የሰራተኞች ፍልሰት መርሃ ግብር በአዲስ አበባ በይፋ መጀመሩን የስራና ክህሎት ሚኒስትሯ ሙፈሪያት ካሚል አስታወቁ። ሚኒስትሯ በማህበራዊ ትስስር ገጻቸው እንዳስታወቁት የዜጎች መብትና ጥቅምን በሚሄዱበት ቦታ ሁሉ ማስጠበቅ ትኩረት የሚሻ ጉዳይ መሆኑን ጠቅሰዋል። በዓለም ስደተኞችን በከፍተኛ ቁጥር ከሚያስተናግዱ ሀገራት መካከል አንዷ ኢትዮጵያ መሆኗን የገለጹት ሚኒስትሯ ስደተኞችን በተመለከተ በአህጉርና በቀጠናው የሚገኙ ባለድርሻ አካላት ትብብር ወሳኝ መሆኑን አመላክተዋል። ይህን ከግምት በማስገባት የአፍሪካ ህብረት የሰራተኞች ፍልሰት አስተዳደርን ለማሻሻል ያለመ በአምስት የአፍሪካ ሀገራት በሙከራ ደረጃ የሚተገበር የጋራ የሰራተኛ ፍልሰት መርሃ ግብር መዘጋጀቱንም ገልጸዋል። በኢትዮጵያ፣ ካሜሮን፣ ሞሮኮ፣ ኮት ዲቯርና ማላዊ የሚተገበረው የጋራ የሰራተኞች ፍልሰት መርሃ ግብር በአዲስ አበባ በይፋ መጀመሩን አስታውቀዋል። የአፍሪካ ህብረት ኮሚሽን፣ የዓለም አቀፍ የፍልሰተኞች ድርጅት፣ የዓለም አቀፍ የስራ ድርጅት፣ የአፍሪካ ኢኮኖሚክ ኮሚሽንና ሌሎች አጋር አካላት መርሃ ግብሩ እውን እንዲሆን ላበረከቱት አስተዋጽኦ ሚኒስትሯ ምስጋና አቅርበዋል። በድር ኢትዮጵያ በአዲስ አበባ ያካሄደው 22ኛው ጉባኤው የተሳካ እንደነበር ገለጸ። ያለው አዛናው ዝርዝር አለው።
መቀመጫውን በሰሜን አሜሪካ ያደረገው ዓለም አቀፉ የኢትዮጵያ ሙስሊሞች ማህበር በድር ኢትዮጵያ ለመጀመሪያ ጊዜ በኢትዮጵያ ያካሄደው 22ኛው ጠቅላላ ጉባኤው በስኬት እንደተጠናቀቀ አስታውቋል። ጉባኤው ከሐምሌ 8 ቀን እስከ ሐምሌ 18 ቀን 2014 ዓ.ም በአዲስ አበባ ኤግዚቢሽን ማዕከል ሲካሄድ የቆየ ሲሆን በተለይም በችግር ውስጥ ላሉ ወገኖች ድጋፍ በማሰባሰቡ በኩል ስኬታማ እንደነበር አስታውቋል። የበድር ኢትዮጵያ የሕዝብ ግንኙነት ኃላፊ አቶ ብርሃን አህመዲን ለአዋሽ ራዲዮ እንደተናገሩት በአዲስ አበባ ኤግዚቢሽን ማዕከል የተካሄደው 22ኛው ጉባኤ በታሰበው ልክ ውጤታማ ሆኖ ተጠናቋል ብለዋል። በተለይም በጦርነትና በድርቅ ጉዳት ለደረሰባቸው የህብረተሰብ ክፍሎች የገንዘብ መዋጮ ከማሰባሰብ አንጻር የላቀ ውጤት ተመዝግቦበታል ብለዋል።
ከሁሉም angle ካየነው በጣም የተሳካ ዝግጅት ከጠበቅነው በላይ ነው የሆነው። ይዘነው የመጣነው ማህበረሰብ፣ የውጭው ዲያስፖራው ማህበረሰብ እጅግ በጣም የተደሰተበትም እንደ አላማም ደግሞ ይዘነው የነበረው የተጎዱ ወገኖችን የመርዳት ተግባርም ስለነበር እሱም በተሳካ ሁኔታ የገቢ ማሰባሰቢያ ፕሮግራሞችንም አድርገን በአሁኑ ሰዓት አፋር ላይም የተወሰነ ድጋፍ አድርገናል። በቀጣይም ብሩን እያሰባሰብን ያልገቡትንም እያስገባን ወደ በድርቅም በጦርነትም ወደ ተጎዱ ቦታዎች የመሄድ ፕሮግራም ነው የሚኖረን። ከእንግዲህ በኋላ የቱርና ከሚመለከታቸው አካላት ጋራ በአጠቃላይ ወደፊት ዲያስፖራው አገር ድጋፍ ምን ማድረግ አለበት በሚለው ዙሪያ የመነጋገር ስራዎች ነው የሚቀሩን። በነገው ዕለት በዚህ ከምክክር ኮሚሽን ጋር በተገናኘ ስካይላይት ሆቴል ላይ ዲያስፖራው የተጠራበት በድርም እንደ ዲያስፖራ ድርጅት የሚሳተፍበት ተዘጋጅቷል። እዛም ላይ የእኛ ሰዎች በስፋት እንደሚሳተፉ ነው ያለን መረጃ። ስለዚህ በጥቅሉ ስናየው የመጣንበትን አሳክተናል፣ የተሻለም ስራ ሰርተናል ብለን ነው የምንገምተው።
ለመጀመሪያ ጊዜ በሀገራችን የተካሄደው የዘንድሮው የበድር ኢትዮጵያ 22ኛ ጉባኤ በመሪ ቃል ደረጃ በድር ወደ ማንነት በሚል መርህ እንደተከበረ የገለጹት አቶ ቡርሃን በውጭ ሀገር የተወለዱ ወጣት ሙስሊም ኢትዮጵያውያንና ትውልደ ኢትዮጵያውያን ከማንነታቸው ጋር እንዲገናኙና ታሪካቸውንም እንዲያውቁ ያስቻልንበት ጉባኤ ነበርም ብለዋል።
በመጡበት ከመምጣታቸው በፊት ከነበራቸው ሀሳብ በተሻለና በተለየ መልኩ የመጡበት ሁኔታ ውጤታማ ነው ብለው ለራሳቸውም ገምግመውታል። ከብዙዎቹም ያገኘነው feedback ይህንኑ ነው የሚያሳየው። የሀገራቸውን እንዲያውቁ፣ ማንነታቸውን እንዲያውቁ፣ በዛም እንዲኮሩ የማድረጉ ስራ በእነሱ በኩልም በጥሩ ሁኔታ ተሰርቷል። ወደፊትም በተለያዩ ነገሮች ላይ ለመሳተፍ ፍቃደኞች ሆነዋል።
ዓለም አቀፉ የሙስሊሞች ማህበር በድር ኢትዮጵያ 22ኛ ጉባኤውን የዲያስፖራውን ጥሪ ተከትሎ በልዩ ሁኔታ በኢትዮጵያ እንዳከበረ የተናገሩት የህዝብ ግንኙነት ኃላፊው ተከታዮቹን 23ኛና 24ኛ ጠቅላላ ጉባኤውን በሀገረ አሜሪካ አድርጎ 25ኛ የምስረታ የብር ኢዮቤልዩ በዓሉን በኢትዮጵያ ለማክበር የቀጣይ እቅዱ እንደሆነም ጨምረው ተናግረዋል።
ኢትዮጵያ እንዲደረግ በዋናነት የተወሰነበት ዋናው ምክንያት ያው ቅድም እንዳልነው ነው፣ ወጣቶቻችን ወደ ማንነታቸው መመለስ፣ ሁለተኛም ደግሞ አገሩን ለ21 ዓመት ውጭ የተካሄደው ኮንቬንሽን 22ኛውን አገሩ ላይ እንዲያደርግ ሀገርም ጥሪ ስለነበረ በዚያ ባለፈው ዓመት ጀምሮ እሱንም ተንተርሶ እየተደረገ ነው። እንግዲህ ከዚህ በኋላ ቀጣዩ የሚሆነው እዛው ዩናይትድ ስቴትስ ውስጥ ነው። እያሰብንበት ያለ ነው። ምናልባት 25ኛውን ዓመት፣ አሁን 22ኛው ላይ ነው ያለ ነው። 23 እና 24ን ከኢትዮጵያ ውጭ አድርገን 25ኛውን ዓመት ግን የብር ኢዮቤልዩ የሚባለውን እንግዲህ እዚሁ ሀገሩ ላይ አድርገን ሌላ ትልቅ ሰፊና የተሻለ ነገር እናደርጋለን ብለን እናስባለን።
የበድር ኢትዮጵያ የህዝብ ግንኙነት ኃላፊ አቶ ቡርሃን አህመዲን የውጭ ጉዳይ ሚኒስቴር መስሪያ ቤት፣ የኢትዮጵያ ዲያስፖራ ኤጀንሲ፣ የምርኩዝ አዘጋጆችና ሌሎችም የጠቅላላ ጉባኤውና የኤግዚቢሽኑ ተሳታፊዎችን በላቀ ሁኔታ ላመሰግን እወዳለሁም ብለዋል።
4.8 ሜትሪክ ቶን የሕክምና ግብአቶችን ወደ መቀሌ በአውሮፕላን ማጓጓዙን የዓለም የጤና ድርጅት አስታወቀ። ከግብአቶቹ መካከል 1 ሜትሪክ ቶን የሚሆኑት ከኢፌዴሪ ጤና ሚኒስቴር የተላኩ የቲቢ መድኃኒቶች ሲሆኑ የተቀሩት ደግሞ ከዓለም የጤና ድርጅት የተበረከቱ የአስቸኳይ ቀዶ ሕክምና ኪቶች መሆናቸው ታውቋል። ግብአቶቹ የቲቢ ህሙማንን ለማከምና በአይደር ሪፈራል ሆስፒታል የሚሰጡ የአስቸኳይ ቀዶ ሕክምና አገልግሎቶችን ለማገዝ ይውላሉ ተብሏል። በትናንትናው ዕለት የተላኩትን ጨምሮ በጥቅሉ 20 ሜትሪክ ቶን የቲቢ መድኃኒቶችና የአስቸኳይ ቀዶ ሕክምና ኪቶች በቅርቡ ወደ ትግራይ ክልል እንደሚላኩ ከዓለም የጤና ድርጅት የተገኘው መረጃ ያመለክታል። የኢትዮ እስራኤል ኢኖቬሽን ሳምንት በአዲስ አበባ ከተማ መካሄድ ይጀምራል። የቴክኖሎጂና ኢኖቬሽን ሳምንቱ በሁለቱ ሀገሮች መካከል ያለውን ትብብር ለማሳደግ ያለመ ኩነት መሆኑ ተገልጿል።
የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ ኢትዮጵያ የ10 ዓመት መሪ የልማት እቅድ ስታዘጋጅ የሳይንስ ቴክኖሎጂና ፈጠራ ዘርፍ ከአምስቱ የእድገት ምሰሶዎች አንዱ ሆኖ ተለይቷል ብለዋል። መሪ የልማት እቅዱን ማሳካት ያለን ነባራዊ ሁኔታ ታሳቢ በማድረግ የሌሎችን ሀገራት ተሞክሮ ወስደን ገቢራዊ እናደርጋለን ሲሉም ተናግረዋል። የቴክኖሎጂና ኢኖቬሽን እድገት መነሻ የሰው ሀብት ልማት መሆኑን ጠቅሰው ለዚህ ደግሞ በዘርፉ ከዓለም ተጽዕኖ ፈጣሪ ሀገሮች ተርታ ከምትመደበው እስራኤል ልምድ መውሰድ ታላቅ ጠቀሜታ አለው ብለዋል። በአዲስ አበባ በሚካሄደው የኢትዮ እስራኤል የኢኖቬሽን ሳምንት የእስራኤል የቴክኖሎጂና ኢኖቬሽን የልዑካን ቡድን በኢትዮጵያ ያለውን ነባራዊ ሁኔታ ያያሉ ብለዋል። በቀጣይ ደግሞ የኢትዮጵያ ልዑክ ወደ እስራኤል በማቅናት ተሞክሮዎችን በመውሰድ የተሻለ የቴክኖሎጂና ኢኖቬሽን ስርዓተ ምህዳር ለማንበር የሚያስችል አሰራር እውን እናደርጋለን ያሉት በኢትዮጵያ የእስራኤል አምባሳደር አለልኝ አድማሱ ኢትዮጵያና እስራኤል ከንጉሥ ሰለሞንና ንግስተ ሳባ ዘመን የሚመዘዝ የሁለትዮሽ ግንኙነት አላቸው ብለዋል። እስራኤል በዓለም ቁንጮ ከሚባሉት በቴክኖሎጂ ከዳበሩ አገሮች መካከል አንዷ የሆነችው እንደ አውሮፓውያን የዘመን ቀመር በ1948 ዓ.ም ነጻ ሀገር ሆና ከተመሰረተች በኋላ መሆኑን ገልጸዋል። ኢትዮጵያም ከእስራኤል በመማር የሰው ኃይል ልማቷን በማሳደግ በቴክኖሎጂና ኢኖቬሽን ዘርፍ ዓለም ከደረሰበት ደረጃ መድረስ ትችላለች ሲሉ አመልክተዋል። ኢትዮጵያ ከእስራኤል የቴክኖሎጂና ኢኖቬሽን እድገት ትምህርት በመውሰድ ችግር ፈቺ የሳይንስና ቴክኖሎጂ ፈጠራዎችን እውን ማድረግ የምትችልበት እድል እንዳላትም መናገራቸውን ኢዜአ ዘግቧል። የሕዝብ ተወካዮች ምክር ቤት በ2014 የስራ ዘመኑ የአገርን ሉዓላዊነት የሚያስቀጥሉ ውሳኔዎችን በማሳለፍ ውጤታማ ስራዎችን እያከናወነበት እንደነበረ አፈጉባኤ ታገሰ ጫፎ ተናገሩ። አፈጉባኤው በፓርላማው የመጀመሪያ ዓመት የስራ ክንውን ቀጣይ ዋና ትኩረት አቅጣጫዎች ላይ ማብራሪያ ሰጥተዋል። በ2013 ዓ.ም ዲሞክራሲያዊና ሰላማዊ በሆነ መንገድ በተካሄደው አጠቃላይ ምርጫ መስከረም 24 ቀን 2014 ዓ.ም የመጀመሪያ ዓመት የስራ ዘመኑን የጀመረው ስድስተኛው የሕዝብ ተወካዮች ምክር ቤት አገርን የሚያሻግሩ ውሳኔዎችን ማሳለፉን አብራርተዋል። ምክር ቤቱ በመጀመሪያ ዓመት የስራ ዘመኑ አገር የነበረችበትን አስቸጋሪ ሁኔታ ለማለፍ የሚያስችሉ የሕግ ማዕቀፎች ያወጣበት፣ ውሳኔዎችን ያሳለፈበት እንደነበር አውስተዋል። በተለይም የአገርን ሉዓላዊነት አደጋ ላይ የሚጥል ጦርነት በተከሰተበት ወቅት ምክር ቤቱ አስቸኳይ ጊዜ አዋጅ በማወጁ አገርን ማስከበር መቻሉን ተናግረዋል። መንግስት ህዝብን በማስተባበር የህልውና ዘመቻውን በተሳካ ሁኔታ ለማስቀጠል የተሰጠውን ጠንካራ አመራር የአስቸኳይ ጊዜ አዋጁን ውጤታማ በማድረግ የአገርን ሉዓላዊነት ማስከበር ተችሏል ሲሉ ገልጸዋል። የስድስተኛው ዙር የህዝብ ተወካዮች ምክር ቤት የተፎካካሪ ፓርቲዎችን ያካተተ ከመሆኑ አንጻር በምክር ቤቱ የአሰራር ስርዓት እንዲሳተፉና ሀሳባቸውን በነጻነት እንዲገልጹ ተደርጓል ብለዋል። በአንድ ዓመት ለቋሚ ኮሚቴዎች ከተመሩ 17 አዋጆች ውስጥ የሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅን ጨምሮ 14 አዋጆችን በማጽደቅ ስራ ላይ እንዲውሉ ተደርጓል ብለዋል። ብሔራዊ ምርጫ ቦርድ፣ ሰብአዊ መብት ኮሚሽንና ሌሎች ጠንካራ የዴሞክራሲ ተቋማትን ከመገንባት አንጻርም እየተከናወኑ ያሉ የህግ ማዕቀፍ ማሻሻያ ስራዎችን ዘርዝረዋል። ምክር ቤቱ የሚያከናውነው የክትትልና ቁጥጥር ስራ ዋነኛ የህዝብ መሰረታዊ ፍላጎቶች ላይ ትኩረት በማድረግ እንዲከታተሉ የአሰራር ስርዓት ማንዋል ተዘጋጅቶ እየተሰራ ይገኛል ነው ያሉት። የአገር ሰላምና ደህንነት ማስከበርና የምጣኔ ሀብት ልማት፣ የኑሮ ውድነትን ማረጋጋት፣ የስራ ዕድል ፈጠራ በቀጣይ እንደ መንግስት ትኩረት ከሚያደርግባቸው ዋና ዋና ጉዳዮች ውስጥ መሆናቸውን ገልጸዋል። የተጠቀሱ ትኩረቶችን ማዕከል በማድረግ የህዝብን ጥያቄ በየደረጃው ለመመለስ እንደሚሰራ አፈጉባኤ ታገሰ ጫፎ ተናግረዋል። የምክር ቤቱ የመጀመሪያ ዓመት የስራ ዘመን በተቻለ መጠን ሀሳባቸውን በነጻነት እንዲያንሸራሽሩ እድሎች የተሰጡበት እንደነበርም ገልጸዋል። የምክር ቤት አባላት ከህግና አሰራር አንጻር የተደራጀ ሀሳብ በማቅረብ በሰከነ መንፈስ መነጋገርን ማዳበር እንደሚገባ ጠቁመው የተወሰኑ የምክር ቤት አባላት ከምክር ቤቱ አሰራርና ህግ ወጣ ያሉ ቢሆንም በቀጣይ እየተማማርን እንሄዳለን ማለታቸውን ከምክር ቤቱ ያገኘነው መረጃ ያመለክታል። የታላቁ የህዳሴ ግድብ ጉዳይ በቅርበት እየተከታተልኩት ነው የምትለው አሜሪካ ሰሞኑን በጉዳዩ ዙሪያ የተወጠረች ይመስላል። ለዚህ ማሳያ ደግሞ የፕሬዝዳንት ጆ ባይደን በመካከለኛው ምስራቅ ጉብኝታቸው ስለ ታላቁ ህዳሴ ግድብ መምከራቸው አልበቃ ብሎ በአፍሪካ ቀንድ አዲስ የሾሙትን ልዩ መልእክተኛ ወደ ካይሮና ወደ አዲስ አበባ መላካቸው ተሰምቷል። ያሬድ እንዳሻው ተጨማሪ አለው።
አሜሪካ ልዕለ ኃያልነቷን ለማስጠበቅ በየሀገራቱ ለራሷ ታማኝ አገልጋይ መሪዎችን በመሾም የሚገዳደራት እንደሌለ በርካታ የታሪክ ድርሳናት ያሳያሉ። አሜሪካ በሀገራት የውስጥ ጉዳዮች እየገባች መፈትፈትም ቢሆን የሚስተካከላት እንደሌለ ጥናቶች ያመላክታሉ። ድጋፍና ሰብአዊ መብቶችን ሰበብ በማድረግ በየሀገራት የውስጥ ጉዳይ እየገባች ለበርካታ ሀገራት መበተን ምክንያት የሆነችው አሜሪካ ሰሞኑን ደግሞ የህዳሴው ግድብ ጉዳይ ነው እያለች ትገኛለች። ከጊዜ ወደ ጊዜ በአፍሪካና በእስያ ሀገራት ተቀባይነቷ እየቀነሰ የመጣው አሜሪካ የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ልክ እንደ ሱዳን፣ ኢትዮጵያና ግብጽ ሁላ ጉዳያችሁ ጉዳይ ነው ብላለች። ባሳለፍነው ሳምንት የአሜሪካው ፕሬዝዳንት ጆ ባይደን በመካከለኛው ምስራቅ በነበራቸው ጉብኝት ካነሷቸው ርዕሰ ጉዳዮች መካከል አንዱ የታላቁ ህዳሴ ግድብ ጉዳይ እንደነበር በሚዲያ ዳሰሳ መሰናዷችን መነሳቱ ይታወሳል። በአፍሪካ ቀንድ እንደ ልቧ መፈንጠዝና መቦረቅ የለመደችው ልዕለ ኃያሏ ሀገር አሜሪካ በተለያዩ ጊዜያት የግብፅን ፍላጎት ስታንጸባርቅ መቆየቷ ይታወሳል። ለዚህም ማሳያ ደግሞ የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ግብጽ ግድቡን ልታፈነዳው ትችላለች የሚል ኃላፊነት የጎደለው ንግግር አንዱ ማሳያ ነው። በእርግጥ የፕሬዝዳንት ጆ ባይደን አስተዳደር በግድቡ ዙሪያ ያለው አቋም ለዘብ ያለ እንደሆነ ቢነገርም ጉዳዩን ግን ዛሬም ድረስ በቅርበት እየተከታተሉት ይገኛሉ። ለዚህም ማሳያ ደግሞ ፕሬዝዳንት ጆ ባይደን በመካከለኛው ምስራቅ ጉብኝታቸው ማግስት በህዳሴው ግድብ ዙሪያ ለመምከር አዲሱን የአፍሪካ ቀንድ ልዩ መልእክተኛ የሆኑትን ወደ ግብጽ፣ ኢትዮጵያና የተባበሩት አረብ ኤምሬትስ መላካቸው አንዱ ማሳያ ነው። የአፍሪካ ቀንድ ልዩ መልእክተኛ የሆኑት ማይክ ሀመር በሚኖራቸው የአንድ ሳምንት ጉብኝት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ተንጠልጥለው የቀሩ ጉዳዮችን መፍትሄ እንዲሰጣቸው ለማድረግ እንደሆነ በአዲስ አበባ ዩኒቨርሲቲ የአረበኛ ቋንቋ ክፍል መምህርና በአዋሽ ራዲዮ የሚዲያ ዳሰሳ መሰናዶ ዋና አዘጋጅ የሆኑት አቶ ኡመር መኮንን አንስተዋል። ከዚህ በተጨማሪም እኚህ አዲስ የተሾሙት የቀንዱ ልዩ መልእክተኛ በኢትዮጵያ ውስጥ ስላለው የሰብአዊ መብት አያያዝና በፌዴራል መንግስትና በትግራይ ታጣቂ ኃይሎች መካከል ስለሚደረገው ድርድርም ይመክራሉ ተብሎ እንደሚጠበቅ አቶ ኡመር መኮንን አንስተዋል።
አልፈጅርም፣ አልበዋባም፣ አኽባር ሊየውም እና ሁሉም ጋዜጦች የማይክ ሀመር ወደ ግብጽና ወደ ኢትዮጵያ ሊመጣ መሆኑንና በኢትዮጵያ ህዳሴ ግድብ ዙሪያ ለመምከር መምጣታቸውን ነው የሚያሳየው። እንግዲህ July 24 የተጻፈ ነው። አልመሻዱ ሱዳኒ ነው ያለው ይሄንን የዘገበው። በኢትዮጵያ ህዳሴ ግድብ ዙሪያ ለመምከር በአፍሪካ ቀንድ አዲሱ የአሜሪካ ልዩ መልእክተኛ ማይክ ሀመር ግብጽን፣ ኢትዮጵያንና ኤሚሬትስን እስከ August 1 2022 ድረስ ማለትም ለአንድ ሳምንት ያህል ኢትዮጵያን፣ ግብጽንና የተባበሩት አረብ ኤሚሬትስን እንደሚጎበኙ ያሳወቀው የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ማይክ ሀመር በዋናነት ትኩረት የሚያደርጉት በኢትዮጵያ ህዳሴ ግድብ ዙሪያ ተንጠልጥለው የቀሩ ጉዳዮችን መፍትሄ እንዲሰጣቸው ለማድረግ ነው የሚለው። ወደ ቀጣናው የሚያመሩት የኢትዮጵያ ህዳሴ ግድብ የቀጣናውን ሰላም የበለጠ በማረጋጋት በኩል የራሱን ሚና እንዲጫወትና ግድቡ የሁሉንም ጥቅም ማስከበር በሚቻልበት ዙሪያ ለመነጋገር አስበው እንደሆነ ማይክ ሀመር አዲስ አበባ በሚደርሱበት ጊዜ እግረ መንገዳቸውን ኢትዮጵያ ውስጥ ስላለው ሰብአዊ መብት አያያዝ፣ የሰብአዊ እርዳታዎች ጉዳይና የኢትዮጵያ መንግስት ከትግራይ አማጽያን ጋር ለመጀመር ያሰበው ድርድር የደረሰበትን ደረጃም ይገመግማሉ ተብሏልም ነው የሚለው።
ሌላው በሚዲያ ዳሰሳ መሰናዶ የተነሳው ነጥብ አሜሪካ አንድ ዓመት ባልሞላ ጊዜ ውስጥ ሶስት ልዩ መልእክተኛ መሾሟን የሚመለከት ጉዳይ ሲሆን ይህም ሀገሪቱ በቀጠናው ያላት ተሰሚነት እየቀነሰ እንደመጣ ማሳያ መሆኑንም አቶ ኡመር መኮንን አንስተዋል።
አሜሪካ አንድ ዓመት ባልሞላ ጊዜ ውስጥ የአፍሪካ ቀንድ ልዩ መልእክተኞቿን መቃየሯ ኢትዮጵያና ሱዳን ለአሜሪካ መንግስት አንታዘዝም ታቸውንና የአፍሪካ ቀንድ ፖለቲካ ከአሜሪካ አቅም በላይ የሆነ መምጣቱን ያሳያል የሚል ነገር ከዚህ በፊት ተነጋግረንበት ነበረ። አሁን አሁን አሜሪካ በዓለም የምታራምዳቸው ፖሊሲዎች የዓለም አቀፉን ማህበረሰብ እያንገሸገሹ የመጡ ይመስላል። በተለይ በአፍሪካ ቀንድ አካባቢ የምታራምዳቸው ህጎቿና ፖሊሲዎቿ ለቀጣናው ሀገራት እየተመቹ አይደለም፣ ፖሊሲዋን ዳግም እንድትፈትሽ አስገድዷታል የሚሉ ነገሮች በስፋት እየተነሱ እንደነበረ እናስታውሳለን። ከዚህ በፊት የአፍሪካ ቀንድ ፖለቲካ በሀያላን ሀገራት ፉክክር ስር የወደቀ እና አሜሪካም ደግሞ እየተከተለች ያለችው እኔም ብቻ አድምጡኝ የሚለው ፖሊሲዋ ውጤት እያመጣላት ስላልሆነ አሜሪካም የፖሊሲዋን የማለሳለስ ነገር እያመጣች
የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከቀናት በፊት በሰጡት መግለጫ ኢትዮጵያን በግድቡ ዙሪያ አሳሪ ስምምነት እንድትፈርም ማድረግ አስፈላጊ መሆኑን መግለጣቸው ይታወሳል።
የተመድ የሰብአዊ መብቶች የባለሙያዎች ኮሚሽን አባላት ከመንግስት የስራ ኃላፊዎችና ባለድርሻ አካላት ጋር እየተወያዩ መሆኑን መንግስት ገለጸ። የተባበሩት መንግስታት ድርጅት የሰብአዊ መብቶች የባለሙያዎች ኮሚሽን አባላት በአዲስ አበባ ከመንግስት የስራ ኃላፊዎችና አግባብነት ካላቸው ባለድርሻ አካላት ጋር በመወያየት ላይ መሆናቸውን መንግስት ገልጿል። በጉዳዩ ላይ መንግስት ኮሚኒኬሽን አገልግሎት መግለጫ አውጥቷል። የመግለጫው ሙሉ ቃልም እንደሚከተለው ቀርቧል። የሰብአዊ መብቶች የባለሙያዎች ኮሚሽንን በተመለከተ የተሰጠ መግለጫ። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ በተለይም በሰሜኑ የሀገራችን ክፍል በተከሰተው ግጭት አውድ ውስጥ የደረሱ የሰብአዊ መብቶች ጥሰቶችን እንዲያጣራ ያቋቋመው ዓለም አቀፍ የሰብአዊ መብቶች የባለሙያዎች ኮሚሽን ከአገራችን ጋር የትብብር እድልን አስመልክቶ ውይይት ለማድረግ በአዲስ አበባ ይገኛሉ። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ በተለይም በሰሜኑ የሀገራችን ክፍል በተከሰተው ግጭት አውድ ውስጥ የደረሱ የሰብአዊ መብት ጥሰቶችን የሚያጣራ የባለሙያዎች ኮሚሽን አቋቁሟል። የኢፌዴሪ መንግስት ይህ ኮሚሽን የተቋቋመበትን ሂደትና የተሰጠውን ኃላፊነት ግልጽነት የጎደለው፣ ተገቢ ያልሆነ የፖለቲካ ቅኝት ያለውና ከዚህ ቀደም የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ጽህፈት ቤትና በኢትዮጵያ የሰብአዊ መብቶች ኮሚሽን በጥምረት ያደረጉትን የሰብአዊ መብት ጥሰት ምርመራ እንዲሁም የዚህ የጥምር ምርመራ ቡድን ምክረ ሀሳቦች ተግባራዊ ለማድረግ መንግስት እየወሰደ ያለውን እርምጃ በተገቢው መልኩ ታሳቢ ያደረገ እንዳልሆነ በመጠቆም ተቃውሞውን ገልጾ እንደነበር ይታወሳል። በዚህም መሰረት መንግስት ከዚህ ኮሚሽን ጋር እንደማይተባበር ገልጾ እንደነበርም የሚታወቅ ነው። ሆኖም ከኮሚሽኑ አባላትና ከሌሎች ባለድርሻ አካላት ጋር ከዚህ ቀደም በተደረጉ ውይይቶች በተመድ የሰብአዊ መብቶች ምክር ቤት የተቋቋመው ኮሚሽን ኃላፊነቱን ሲወጣ የመንግስትን መሰረታዊ አቋም ባገናዘበ እንዲሁም የዓለም አቀፍ የሰብአዊ መብት ስርዓት የብሔራዊ የህግ ስርዓቱ ደጋፊና ማሟያ ሆኖ መታየት እንዳለበት አጽንኦት የሚሰጠው የአሟይነት መርህ principle of complementarity ባከበረ፣ ተገቢነት ከሌላቸው የፖለቲካ ፍላጎቶች በነጻ የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ጽህፈት ቤትና የኢትዮጵያ የሰብአዊ መብቶች ኮሚሽን በጥምረት ያደረጉትን ምርመራ የማይደግምና መንግስት ተጠያቂነትን ለማስፈን እየወሰዳቸው ያሉ እርምጃዎችን በማያስተጓጉል መንገድ የሚንቀሳቀስ ከሆነ፣ በዝርዝር የእንቅስቃሴ አቅጣጫዎችን ማዕቀፍ modalities of engagement ላይ መስማማት ከተቻለ ከኮሚሽኑ ጋር የመተባበርን ጉዳይ መልሶ የማጤን እድል እንደሚኖር ተገልጿል። በዚህም መሰረት በጄኔቫ የተጀመሩ ውይይቶችን ለመቀጠል የባለሙያዎቹ ኮሚሽን አባላት በአዲስ አበባ ከመንግስት የስራ ኃላፊዎችና አግባብነት ካላቸው ባለድርሻ አካላት ጋር በመወያየት ላይ ይገኛሉ ሲል የመንግስት ኮሚኒኬሽን አገልግሎት መግለጫ ሰጥቷል። በቤንሻንጉል ጉሙዝ ክልል ህብረተሰቡ፣ መንግስትና የጸጥታ ኃይሎች ተቀናጅተው በየደረጃው ባደረጉት ርብርብ የክልሉ የሰላም ሁኔታ እየተሻሻለ መምጣቱ ተገለጸ። የህብረተሰቡን የልማት ጥያቄዎችን መመለስ ረገድ በአመራሩ የሚታዩ ክፍተቶችን ማስተካከል ዓላማ ያደረገ የግምገማ መድረክ በአሶሳ ከተማ ተጀምሯል። የብልጽግና ፓርቲ የቤንሻንጉል ጉሙዝ ክልል ጽህፈት ቤት ኃላፊ አቶ ይስሐቅ አብዱል ቃድር እንደገለጹት 2014 በጀት ዓመትን ጨምሮ ለረጅም ዓመታት በጸጥታና ሌሎችም ችግሮች ምክንያት ያልተመለሱ የህብረተሰቡ የልማት ጥያቄዎች አሉ። ሆኖም ህብረተሰቡ፣ የክልሉ መንግስትና በየደረጃው የሚገኙ የጸጥታ ኃይሎች በቅንጅት ባደረጉት ርብርብ የክልሉ የሰላም ሁኔታ በየጊዜው መሻሻል እያሳየ መምጣቱን ገልጸዋል። የክልሉ ተፈናቃዮችም ወደ ቀያቸው ተመልሰው አካባቢያቸውን ነቅተው በመጠበቅ ስራ እየጀመሩ ከመሆኑ ባሻገር የልማት ጥያቄዎችንም እያነሱ መሆኑን አስረድተዋል። በግምገማው በጸጥታ ችግር እየተጓተቱ የልማት ስራዎችን በጥልቀት በመፈተሽ ጉድለቶችንም አርሞ በተሻለ አፈጻጸም ማስቀጠል መሰረታዊ ጉዳይ መሆኑን ጠቁመዋል። እንዲሁም እየተሻሻለ የመጣውን የክልሉን የጸጥታ ሁኔታ በመጠቀም በተያዘው የበጀት ዓመት መልሶ ማቋቋምን በስፋት ተግባራዊ በሚያደርጉት እንዲሁም በጥልቀት ምክር እንደሚካሄድም ተናግረዋል ሲል የዘገበው ኢዜአ ነው። የኢትዮጵያ የግብርና ስራዎች ኮርፖሬሽን በ2014 በጀት ዓመት ለውጭ ገበያ ከላከው የዕጣንና ሙጫ ምርት ለውጭ ገበያ በማቅረብ 837 ሺህ የአሜሪካን ዶላር ገቢ ማግኘቱን ገለጸ። በኮርፖሬሽኑ የኢትዮጵያ ምርጥ ዘር ወደ ደን ውጤቶች አቅርቦት ዘርፍ ስራ አስፈጻሚ አቶ ዘነበ ወልደ ስላሴ እንደተናገሩት በተጠናቀቀው በጀት ዓመት 505 ኩንታል እጣንና ሙጫ ወደ አውሮፓ፣ እስያና አፍሪካ ሀገራት በመላክ የውጭ ምንዛሬ መገኘቱን አስታውቀዋል። ለሀገር ውስጥ ገበያም ለከረሜላ፣ ሰንደል፣ ሽቶና ሌሎች አምራቾች ማቅረብ መቻሉን ገልጸዋል። በበጀት ዓመቱ ከ1.4 ሚሊዮን የአሜሪካ ዶላር በላይ ለማግኘት ቢታቀድም የተፈጥሮ ደን ውጤቶች በሚመረትባቸው አካባቢዎች ባለው የጸጥታ ችግር እንዲሁም በህገወጥ ንግድ ምክንያት እጣንና ሙጫ በሚፈለገው ደረጃ በመሰብሰብ ወደ ውጭ መላክ አለመቻሉን ገልጸዋል። በ2015 በጀት ዓመት ከተለያዩ አካባቢዎች 2000 ኩንታል እጣንና ሙጫ በግዢ በመሰብሰብ እሴትን ጨምሮ ወደ ውጭ በመላክ ከ1 ሚሊዮን አሜሪካን ዶላር በላይ ለማግኘት መታቀዱን አቶ ዘነበ አስታውቀዋል። የደን ውጤቶች ቆላማ ከሚባሉ የሀገራችን አካባቢዎች እንደሚመረቱ ያመለከቱት አቶ ዘነበ ምርቶቹ በአብዛኛው ትግራይ፣ ቤንሻንጉል ጉሙዝ፣ ኦሮሚያ፣ አማራና ሶማሌ ክልል እንደሚገኙ ተናግረዋል። ኮርፖሬሽኑ የደን ውጤቶችን በግዢ ከሰበሰበ በኋላ በአዳማ ከተማ ባለው ማዕከል በደረጃ በመለየትና በማዘጋጀት ለውጭና ለሀገር ውስጥ ገበያ እያቀረበ ይገኛል። ኮርፖሬሽኑ ከ2008 ዓ.ም እስከ ሰኔ 30 2014 ዓ.ም ድረስ ከ30 ሺህ ኩንታል በላይ የደን ውጤቶችን ለውጭ ገበያ በማቅረብ 13 ሚሊዮን 794,737.88 የአሜሪካን ዶላር ለማግኘት ተችሏል። በተመሳሳይ ባለፉት 7 ዓመታት ለሀገር ውስጥ ገበያ ከቀረበው ከ24 ሺህ ኩንታል በላይ እጣን፣ ሙጫ፣ ከርቤና አበክድ ከ79 ሚሊዮን ብር በላይ ገቢ ተገኝቷል። ኮርፖሬሽኑ ከሚሰበስባቸው ከ90% በላይ የደን ውጤቶች በአብዛኛው ወደ ቻይና፣ ዱባይ፣ ጀርመን፣ አሜሪካ፣ ቡልጋሪያ፣ ግሪክ፣ ቱኒዚያ፣ ቪየትናም፣ የመንና ሆላንድ ይላካሉ። ወደ ውጭ የሚላኩት እጣን፣ ሙጫ፣ ከርቤና አበክድ ለመድኃኒት፣ ለጨርቃጨርቅ፣ ለምግብ፣ ለመጠጥ፣ ለኮስሞቲክስ፣ ለቀለምና ለመሳሰሉ ፋብሪካዎች በግብአትነት እንደሚያገለግሉ ኮርፖሬሽኑ አስታውቋል። የኢትዮጵያ ብሔራዊ ባንክ ገዢ ባንኮች ከውጭ ከሚገቡ ባንኮች ተወዳዳሪ ለመሆን ራሳቸው ማዘጋጀት እንዳለባቸው ገለጸ። ዳኛቸው መላኩ።
በኢትዮጵያ 30 ያህል ባንኮች፣ የማይክሮፋይናንስ ተቋማቶች 40 እንዲሁም የሊዝ ካፒታልን ጨምሮ 89 የሚሆኑ የፋይናንስ ተቋማቶች እንዳሉ መረጃዎች ይጠቁማሉ። ይህ ቢሆንም ግን ሁሉንም ዜጋ ተደራሽ ለማድረግ የተለያዩ ስራዎች ገና በመሰራት ላይ በመሆናቸው ኢንዱስትሪው አሁን ካለበት ደረጃ ከፍ እንዳይል አድርጎታል። የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ከተቋቋሙት 30 ባንኮች በተጨማሪ በምስረታ ላይ ያሉ ባንኮች እንዳሉ ገልጸው አብዛኞቹ ባንኮች መደበኛ የባንክ አሰራር ስርዓቱን የተከተሉ ሲሆን አንዳንዶች ደግሞ በቤቶች ግንባታና እንዲሁም ከወለድ ነጻ የተቋቋሙ ባንኮች እንዳሉም ተናግረዋል።
አዳዲስ ባንኮች ወደዚህ ኢንዱስትሪ እየተቀላቀሉ ነው፣ ወደ ገበያው እየገቡ ነው። ይሄ ጥሩ ነገር ነው። የዚህ ሀገር ኢኮኖሚ እስካሁን ባለን መረጃ ወደ 30 ባንክ ደርሰናል። የማይክሮ ፋይናንስ ተቋማት 40 ይሆናሉ እና የሊዝ ካፒታል የሚባሉት ተጨማምረው ወደ 89 የሆኑ የፋይናንስ ተቋማት የሚባሉ በዚህ ሀገር አሉ። ከዚህ ውስጥ 30ዎቹ ባንኮች ናቸው። ሌሎች በምስረታ ላይ ያሉ የተወሰኑ ባንኮች አሉ። ይህ እንግዲህ እንዳጋጣሚ ሆኖ ካለፉት 4 ዓመት ወዲህ ከለውጡ ወዲህ በርከት ያሉ ባንኮች በመቋቋም ላይ ናቸው። አንዳንዶቹ ባንኮች ያው መደበኛ የባንክ ስራ የሚሰሩ ባንኮች ናቸው። አንዳንዶቹ ደግሞ በ mortgage፣ በቤቶች፣ በ real estate ላይ ትኩረት የሚያደርጉ እዛው ሳሉ ተጨማሪ የ commercial የባንክ ስራዎችንም የሚሰሩ ባንኮች የተቋቋሙ አሉ። ሌሎቹ ባንኮች ከወለድ ነፃ የሚባሉ ባንኮች በተለይም ለሙስሊሙ ማህበረሰባችን ከሃይማኖታቸው ጋር compatible የሆነ የባንክ የአሰራር ስርዓት ያላቸው ባንኮች እንዲቋቋሙ ተደርጓል።
በሀገራችን ካለው የሕዝብ ቁጥር 80% ያህሉ የማህበረሰብ ክፍል በገጠር ስለሚኖር የፋይናንስ ተቋማቶች ተደራሽ እንዲሆኑ ዘርፉን ከማገዝና ከማበረታታት አንጻር ትኩረት ተሰጥቶት እየተሰራ እንደሆነም ዶክተር ይነገር ገልጸዋል።
በተለይ ከፍ ያለው population ኣችን ከባንክ ስርዓት ጋር የተያያዘ አይደለም። በተለይ በገጠር አካባቢ unbanked population የሚባለው ህዝብ በቁጥር በጣም ከፍተኛ ነው። ስለዚህ ይህንን የባንክ አገልግሎት አይቶ የማያውቅ የማህበረሰብ ክፍላችንን ተደራሽ ለማድረግ ባንኮችን ማቋቋም፣ ማይክሮ ፋይናንሶችን ማቋቋም፣ ኢንሹራንስ ኩባንያዎችን ማቋቋም እና የሊዝ ኩባንያዎችን ማቋቋም በጣም መሰረታዊ ተደርጎ የሚታይ ስለሆነ በዚህ ደረጃ በገበያ ደረጃ የሚያሰጋ ምንም ነገር የለም። ከዚህ በኋላ የሚቋቋሙ ባንኮች ይኖራሉ። ዋናው ጥያቄ በዚህ የባንክ ስራ እንደምታውቁት የቢዝነስ ስራ ነው። ሌላ ምንም ነገር የለውም። የሚመራውም በቢዝነስ ህግ ነው። የሚመራው ኢትዮጵያ የንግድ ሕግ የሚመራው በኢትዮጵያ ብሔራዊ ባንክ መመሪያዎች፣ ደንቦች እና አዋጆች ነው። ይህን መሰረት አድርጎ ለሁሉም ማህበረሰብ በመላ ሀገሪቱ አገልግሎቱን በተሻለ ፍጥነት፣ በተሻለ ቅልጥፍና ዘግይቶ የተቋቋመን ባንክ ቢሆን ትልቅ ደረጃ የመድረስ እድሉ ሰፊ 15፣ 16፣ 17 ዓመት ቁጭ ያሉ ባንኮች አሉ። ካፒታላቸው ብዙም ያላደገ፣ ብዙም ለውጥ እንደ እድሜያቸው ያልሆኑ ባንኮች አሉ።
የውጭ ባንኮች ወደ ሀገር እንዲገቡ የቅድመ ዝግጅት ስራዎች እየተሰሩ እንደሆነም ዶክተር ይናገር ገልጸው የሀገር ውስጥ ባንኮች ራሳቸውን በማዘጋጀት ለውድድር ብቁ የሚያደርጋቸውን የአሰራር ስርዓት መዘርጋት እንዳለባቸው ጠቁመዋል።
የውጭ ባንኮች በሀገራችን እንዲገቡ የቅድመ ዝግጅት ስራዎች እየተሰሩ ናቸው። እነዚህ ባንኮች ወደ ገበያው ከተቀላቀሉ ውድድሩ ቀላል ይሆናል ተብሎ አይታሰብም። ያንን ውድድር ለማለፍ አቅማቸውን ማጠናከር እናም ከሀገር ውስጥ ባንኮች ጋር የመወዳደር ብቻ ሳይሆን ከውጭ ባንኮችም ጋር ስለሚሆን ውድድሩ በቀጣዮቹ ዘመናት ለዚህ የሚበቃ፣ ለዚህ የሚሆን በቂ ዝግጅት በሁሉ መስክ ማድረግ ይኖርባቸዋል ብዬ ገምታለሁ። የእኛ ስራ የባንኮችን ስራ መከታተል፣ በስርዓትና በተቀመጠው ሕግ መሰረት ተግባራዊ እያደረጉ መሆናቸውን የመከታተል ስራ ነው የምንሰራው። በዚህ በባንኮች ውስጥ ያለው ደጋግመን እንደምናነሳው ያለው ሀብት በቁጠባ የሚሆን በተለያየ መልክ የህዝብ ሀብት ስለሆነ የህዝብ ሀብት የሚጠብቀው አንድ አካል መኖር አለ። ስለዚህ ከዚህ አኳያ ይህን ገንዘብ ከማናቸውም ስጋት የነጻ እንዲሆን፣ ወንጀል እንዳይፈጸምበት፣ በተለያየ መልክ የባንኮች ጋር ያለ ንብረት ለአደጋ እንዳይጋለጥ በብሔራዊ ባንክ በኩል በየጊዜው የሚደረጉ ክትትሎች አሉ። ይህንን ተላልፈው የሚገኙ ባንኮች ላይ ያው ሁላችሁም እንደምታውቁት በተለያየ መልክ የብሔራዊ ባንክ ቅጣት በርከት ያለ ነው።
የምጣኔ ሀብት ተንታኝና አጥኚ የሆኑት ዶክተር ደምስ ጫን ያለው ከአዋሽ ራዲዮ ጋር በነበራቸው ቆይታ ባንኮች ተወዳዳሪ ለመሆን በግብርና፣ በአምራች ኢንዱስትሪ ዘርፍና በማዕድን የስራ ዘርፍ ውስጥ አዳዲስ የአሰራር ስርዓቶችን በማበልጸግ መስራት ይኖርባቸዋል ይላሉ።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙት የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። የኢትዮጵያ አየር መንገድ መስከረም 9 ወደ ዮርዳኖስ በረራ እንደሚጀምር አስታወቀ። የኢትዮጵያ አየር መንገድ በአዲሱ ዓመት መስከረም 9 ቀን 2015 ወደ ዮርዳኖስ ዋና ከተማ አማን በረራ እንደሚጀምር አስታውቋል። በዮርዳኖስ ዋና ከተማ አማን የአረብ ዓለም ጽጌረዳ አበባ በምትባል የምትታወቅ ስትሆን ከባህሬን በመቀጠል የኢትዮጵያ አየር መንገድ አካል መሆንም ችላለች። የቻይና የመገናኛ ብዙሃን ቡድን የቻይና አፍሪካ የወጣቶች ቪዲዮ ፈጠራ ውድድር በቀጥታ ስርጭት በይፋ ተጀምሯል። ውድድሩ በቻይና የመገናኛ ብዙሃን ቡድንና በዜጂያንግ ዩኒቨርሲቲ የሚዲያና ዓለም አቀፍ ባህል ኮሌጅ በጋራ የተዘጋጀ ነው። ውድድሩ በቻይናና በአፍሪካ ወጣቶች መካከል የመተሳሰብ ድልድይን ለመገንባት፣ የባህል ልውውጦችን ለማስተዋወቅ፣ የጋራ መግባባትን ለመፍጠርና ወደፊት በሁለቱ ሕዝቦች መካከል ዘላቂ የሆነ ወዳጅነትን ለመፍጠር አጫጭር የቪዲዮ ፈጠራዎችን ለመጠቀም ያለመ ነው ተብሏል። እንደ አውሮፓውያን አቆጣጠር በ2022 የተካሄደው የአፍሪካ ወጣቶች ጥናት እንደሚያመለክተው አብዛኛው አፍሪካዊ ወጣት ቻይና በአፍሪካ ላይ አዎንታዊ ተጽዕኖ ያሳደረች ሀገር ሆናለች ብሎ እንደሚያምን ያሳያል ተብሏል። የቻይና አፍሪካ የወጣቶች ቪዲዮ ውድድር መጀመር በሁለቱ ሕዝቦች መካከል አጭር የቪዲዮ ፈጠራ መስክ እንዲዳብርና ወጣቶች አቅማቸውን እንዲገልጹ ያበረታታልም ነው የተባለው። ውድድሩ ከሐምሌ እስከ መስከረም ድረስ የሚካሄድ ሲሆን ባለሙያዎች አንደኛ፣ ሁለተኛና ሶስተኛ የወጡና የላቀ ስራ የሰሩ ተወዳዳሪዎችን ለሽልማት እንደሚያበቁ ተጠቁሟል። አሸናፊ ቪዲዮዎች በአፍሪካ ውስጥ በቻይና የመገናኛ ብዙሃን ቡድን እና በዋና ዋና የመገናኛ ብዙሃን ላይ የመታየት እድል እንደሚኖራቸው ሲጂቲኤን በዘገባው ጠቁሟል። በሳውዲ አረቢያ ሶስት የዝንጀሮ ፈንጣጣ ቫይረስ ተጠቂዎች መገኘታቸውን የሀገሪቱ ጤና ሚኒስቴር ገለጸ። የሀገሪቱ የጤና ሚኒስቴር ቃል አቀባይ በሰጡት መግለጫ ቀደም ሲል አንድ የዝንጀሮ ፈንጣጣ ቫይረስ ተጠቂ መገኘቱን አስታውሰው የዛሬዎቹን ሁለቱን ጨምሮ በአጠቃላይ በሀገሪቱ የዝንጀሮ ፈንጣጣ ቫይረስ የተገኘባቸው ዜጎች ቁጥር ወደ 3 ከፍ ማለቱን አረጋግጠናል ብለዋል። ሶስቱም በቫይረሱ የተጠቁት ሰዎች ከአውሮፓ የመጡ መሆናቸውንም ቃል አቀባዩ ይፋ አድርገዋል። የመጀመሪያው የቫይረሱ ተጠቂ በፈረንጆቹ ሐምሌ 14 በሪያድ የተገኘ ሲሆን ግለሰቡ ከሳውዲ አረቢያ ወደ አውሮፓ ጉዞ አድርጎ እንደነበር ነው የጤና ሚኒስቴር ቃል አቀባይ የተናገሩት። ሚኒስቴሩ በትናንትናው ዕለት የተመረመሩት የዝንጀሮ ፈንጣጣ ቫይረስ ተጠቂዎች ከአውሮፓ ጉዞ አድርገው የተመለሱ ናቸው ማለቱን አረብ ኒውስ ዘግቧል።
ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። የሰሜን አፍሪካዋ ቱኒዚያ ለአብዮቶች መቀጣጠል ቀዳሚ ብትሆንም በአንጻራዊ ሰላሟ ግን ተጠቃሽ ናት። በሀገሪቱ እንደ አውሮፓውያን አቆጣጠር በ1957 የተወገደው አገዛዝ አሁን ለመመለስ እያደረገ ያለው እንቅስቃሴ ግን የቱኒዚያን አንጻራዊ ሰላም ወደ አዘቅት ሊከተው መሆኑ ተሰግቷል። በሀገሪቱ የህዝበ ውሳኔ ተጠቃሚው ፕሬዝዳንቱ ብቻ ናቸው በሚልም ተቃውሞ በርትቷል። የዛሬው የአዋሽ የዜና ትንታኔ በቱኒዚያ ህዝበ ውሳኔና ስጋቶቹ ላይ ያተኩራል። ዘመድኩን ብሩ አሰናድቶታል፣ እንደሚከተል ያቀርበዋል።
በሰሜን አፍሪካ፣ በመካከለኛው ምስራቅና በሌሎችም አንዳንድ አካባቢዎች የተደረጉ ንቅናቄዎች መነሻ እንደሆነ የሚነገርለት ነው የቱኒዚያ አብዮት። በዛች ሀገር የኑሮ ውድነትንና እየተደረጉ ያሉ ፖለቲካዊ አካሄዶችን መቋቋም አልቻልኩም ያለው ቱኒዚያዊው ራሱን በእሳት ማቃጠሉ በመላ አረብ በሚባል ደረጃ ከፍተኛ ንቅናቄ ፈጥሯል። በአንዳንዶቹ ሀገራት የመንግስት ለውጥ እስከ ማምጣት የደረሰ ሲሆን፣ በጥቂት ሀገራት ደግሞ የለውጥ ንቅናቄው ነውጥ ሆኖ እስካሁን የዘለቀ አለመረጋጋትን አስከትሏል። በቱኒዚያ የመጀመሪያው ንቅናቄ በወቅቱ ባጭሩ ተቀጭቶ የበረደ ቢመስልም አሁን በሀገሪቱ አዲስ ተቃውሞ ተቀስቅሶ ከተሞቿ ባለመረጋጋት ውስጥ ከርመዋል። ፕሬዝዳንት ቃይስ ሰይድ ያቀረቡት አዲስ ህገ መንግስትን በመቃወም በመቶዎች የሚቆጠሩ ቱኒዚያውያን በተደጋጋሚ አደባባይ እየወጡ ነው። የተረቀቀው አዲስ ህገ መንግስት ለፕሬዝደንቱ ከፍተኛ ስልጣን የሚሰጥ፣ የፓርላማውን ስልጣን የሚቀንስ በመሆኑ ከፍተኛ ተቃውሞ አስተናግዷል። በቱኒዚያ የሚካሄደው የተቃውሞ ሰልፍ በፖሊሶች ድብደባና እስር ከፍተኛ ችግር ቢደርስበትም ሰዎች በታሰሩና በተደበደቡ ቁጥር የተቃዋሚዎች ቁጥር እየጨመረ መጥቷል። በተቃውሞ የተገፋው መንግስት ሰኞ ሐምሌ 18 2014 ህዝበ ውሳኔ እንዲያካሂድ ተገዷል። የሀገሪቱ ተቃዋሚዎች በህዝበ ውሳኔው ላይ ላለመካፈልና ህዝቡም ወደዚህ የውሳኔ ምርጫ እንዳይሄድ ሲከለክሉ ቆይተዋል። የበርካቶችን ድምፅና ውክልና የያዘው ነገር ግን ስልጣኑ ዝቅ የተደረገው የሀገሪቱ ፓርላማ ጉዳይ በበርካታ ዜጎች ትኩረት የሚሰጠው በመሆኑ አዲሱ ህገ መንግስት መቀጠል የሚያስችለውን ድምፅ ያገኛል ተብሎ አይጠበቅም። ይሁንና ሰኞ ማለዳውን የጀመረው የህዝበ ውሳኔው ምርጫ የተቃዋሚዎች ያለመሳተፍ ማስተባበር የበዛበት በመሆኑ የመንግስት ደጋፊዎች በሚሰጡት ድምፅ ተውጦ የቀድሞ ህገ መንግስት ውድቅ እንዳይሆን የሚለው ስጋት የበርካቶች ሆኗል። ከሌሊቱ 12 ሰዓት የተከፈቱት የህዝበ ውሳኔ ድምፅ መስጫ ጣቢያዎቹ ለአንድ ዓመት ያህል አግደው የቆዩት ፓርላማ በውሳኔው ወደ ህዝብ ተወካይነቱ ይመለሳል ተብሎ ይጠበቃል። ፕሬዚዳንት ቃይስ ፓርላማውን ካገዱ በኋላ ከፓርላማው ውጪ በሚወጡ ድንጋጌዎች ሀገሪቱን ሲመሩ ቆይተዋል። በዚህ ያልተገባ ውሳኔና አካሄዳቸው ፕሬዝዳንት ቃይስ ሰይድ በተቃዋሚዎች ትችት ሲደርስባቸው ቆይቷል። ተቃዋሚዎቹ ከትችት ባለፈ መፈንቅለ መንግስት በማድረግና አስተዳደሩን በመቀየር የቀድሞውን ስርዓት ለመመለስ ስለማሰባቸውም ሲነገር ሰንብቷል። ፕሬዝደንቱ ግን የድንጋጌ አመራሩ የቱኒዚያ ምሁራን ነገር ግን የሙስና አራማጆችን ከሀገር ብዝበዛ ያዳነ ነው ሲሉ ይሟገታሉ። የደጋፊዎቻቸው ማሳመኛም ይኸው በሙስና ላይ ይወሰዳል የሚባለው ጠበቅ ያለ እርምጃ ነው። በቱኒዚያ ኑሮን አክብዷል ከሚባሉ ጉዳዮች አንዱ ሙስና መሆኑ ይነገራል። በሌላ በኩል ዓመቱን ሙሉ ሀገሪቱን ለብቻቸው የመሩት ፕሬዝዳንት ቃይስ ጠቅላይ ሚኒስትሩን ከስራ በማባረር መላው የፓርላማውን አባላት በመበተን የአንድ ሰው አመራርን በመከተላቸው ቱኒዚያ በተለያዩ ጉዳዮች መጎዳቷ ይነገራል። ይህም ጉዳት የቱኒዚያ ዜጎችን ለተቃውሞ እንደገፋቸው ይነገራል። በቃይስ የብቸኝነት የአገዛዝ ዘመን ቱኒዚያ በኮሮና ቫይረስ ወረርሽኝ ምክንያት በእጅጉ መጎዳቷን በመቃወም በርካታ የተቃውሞ ሰልፎች ተካሂደው ሀገሪቱን አስጨንቀዋት አልፈዋል። የቀድሞ ጠቅላይ ሚኒስተር ሂሻም ሚቻቺ ከስልጣን መነሳትና የፓርላማውን መበተን በተመለከተ አፈጉባኤው ራሺድ ጋቼኔ የተወሰነውና የተተገበረው ሁሉ ከህገ መንግስታችን ጋር የሚቃረን ነው ሲሉ ተናግረው ነበር። ነገሩ ቱኒዚያን ወደ አንድ ሰው አገዛዝ ስርዓት ወደ ነበረበት የጨለማው ዘመን የሚጎትታት እንደሆነ ሲነገር ቆይቷል። በቱኒዚያ በአደባባይና በማህበራዊ ትስስር ገጾች የሚካሄደው ከፍተኛ የተቃውሞ እንቅስቃሴ የመንግስት ስጋት ሆኖ የቀጠለ ጉዳይ ሆኗል። ጫናዎችን ለማብረድ በሚል ፕሬዝዳንት ቃይስ ሰይድ በሀገሪቱ ብሔራዊ ቴሌቪዥን ጣቢያ ቀርበው ሰራዊታችን ማንኛውንም አይነት እርምጃ ሊወስድ ይችላል ብለው ቢያስጠነቅቁም ሰሚ ያገኙ አይመስሉም። ቱኒዚያ አምባገነናዊ የአገዛዝ ስርዓት ምልክቶችን ተሻግራለች የሚሉ አስተያየት ሰጪዎች እንደሚሉት ከሰኞ ዕለት ህዝበ ውሳኔ ውጤት በኋላ ከባድ ነገር ሊከሰት ይችላል ሲሉ ያስጠነቅቃሉ። አናዶሉ ላይ የሰፈረው ዘገባ እንደሚለው የህዝበ ውሳኔው መካሄድ ፕሬዝዳንቱ በተቃዋሚዎቻቸው ላይ በሚወስዱት እርምጃ ምክንያት የሚመጣባቸውን ውጫዊ ጫና ለመቀነስ እንደሆነ ይነገራል። ተቃዋሚዎች ደጋፊዎቻቸው በህዝበ ውሳኔው ላይ እንዳይሳተፉ በመቀስቀሳቸው የፕሬዝዳንቱ ደጋፊዎች ድምፅ ሊበልጥ እንደሚችል እየተነገረ ነው። በመሆኑም አዲሱ ህገ መንግስት ህዝባዊ ድጋፍ አግኝቷል ተብሎ ወደ ስራ የሚገባ ከሆነ የተቃዋሚዎቹ ንቅናቄ የሚቆም ባለመሆኑ በመንግስትና በተቀናቃኞች መካከል ፍጥጫ የሚጠበቅ ይሆናል። ታዲያ በዚህ ጊዜ መንግስት በቃል ወዳስጠነቀቀው የኃይል እርምጃ መግባቱ አይቀሬ ሲሆን ለእርምጃው ልክነት የሚያቀርበውም የህዝበ ውሳኔውን ውጤት እንደሚሆን ይጠበቃል። የዶቼ ቬሌ ዘገባ ደግሞ እንደሚለው ፕሬዝዳንት ቃይስ ሰይድ በረቀቀውና ባልጸደቀው ህገ መንግስት ቱኒዚያን ለ11 ወራት ያህል መርተዋል። የሀገሪቱ አዋጅ ነጋሪ ጋዜጣም ረቂቁን ህግ ብሎ ለህትመት ካበቃው ሰንብቷል። በመሆኑም አሁን የሚደረገው የህዝበ ውሳኔ ምርጫ ተአማኒነቱ ከወዲሁ ጥያቄ ምልክት ውስጥ ገብቷል። የህዝበ ውሳኔው ጉዳይ በርካቶችን ያከራከረ የቱኒዚያም ስጋት ሆኖ እየቀጠለ ሳለ ብዙዎች አስፈሪ ለሆነው ውሳኔ ተመዝግበዋል። 356 ሺህ የሚደርሱ የሀገሪቱ ዜጎች የ12 ሚሊየን ህዝብን እጣ ፈንታ ለመወሰን የቱኒዚያ ብሔራዊ ምርጫ ቦርድ ያዘጋጀው የድምፅ መስጫ ቅጽን ሞልተው ወደ ምርጫ እንደተመሙ እየተነገረ ነው። የህዝበ ውሳኔው ውጤት የቱኒዚያን ፓርላሜንታዊ ስርዓት ማስቀጠል አሊያም ፕሬዝዳንታዊ አገዛዝን እንደገና ማስጀመር ነው። በመሆኑም ምዝገባውን ያካሄዱት ሰዎች ቁጥር አንሷል፣ እነዚህ ሰዎች የመላውን ቱኒዚያውያንን ፍላጎት አይወክሉም የሚል ቅሬታ ቀርቧል። የሀገሪቱ የምርጫ ኮሚሽን ፕሬዝዳንት ፋሩቅ በሶኮር መራጮችን አስመልክቶ የወጣው መረጃ ልክ አይደለም ብለዋል። በበይነ መረብ በተደረገው የመራጮች ምዝገባ በውጭ ያሉ ዜጎችን ጨምሮ 9.5 ሚሊዮን መራጮች መመዝገባቸውን ተናግረዋል። በዚህ ረገድ የወጣውም አምታች መረጃ ባልታወቀው የምርጫ ውጤት ላይ አሉታዊ ጥላን አጥልቷል። ይህ ቁጥር እንደ አውሮፓውያን አቆጣጠር በ2019 የተካሄደውን የህግ አውጪ አካላት ጠቅላላ ምርጫ ላይ ከተሳተፈው 7 ሚሊዮን መራጭ የሚበልጥ መሆኑ የጉዳዩን ክብደት የሚያሳይ መሆኑን የኮሚሽኑ ፕሬዝዳንት ቦሶኮር ተናግረዋል። በምርጫው ውጤት ላይ የምርጫ ኮሚሽኑ ፕሬዝዳንት ራሳቸው ያላቸው ግምት አሉታዊ ነው። የመራጮቹ መብዛት ዜጎች ወዳልተገባቸው የምርጫ ስፍራ በመሄድና ያልተገባ ድምፅ በመስጠት ውጤቱን ሊያበላሹ ይችላሉ ሲሉ ስጋታቸውን ለአልጀዚራ ተናግረዋል። የድምፅ አሰጣጡ ከሀገር ውጭ ባሉ ዜጎች ጭምር የሚሰጥ በመሆኑ ተጨማሪ ስጋት አለበት። ይህንን ስጋት ያባሰው ደግሞ በጀርመን ሀገር በተካሄደው የድምፅ አሰጣጥ ሂደት ላይ ችግር መከሰቱ ነው። በዚህ ሂደት የህዝበ ውሳኔውን ሂደት ለመረበሽ የሞከረች አንዲት ሴት በጀርመን ፖሊስ ቁጥጥር ስር መዋሏ ተነግሯል። ጁላይ 25 ቱኒዚያውያን በየዓመቱ የቱኒዚያ ሪፐብሊክ ቀን ብለው የሚያከብሩት ዕለት ነው። ይሁንና በዚህ ዓመት የታወጀው የህዝበ ውሳኔ ምርጫ ቀን በዚህ ቀን መሆኑ በራሱ ቁጣን ያስነሳ ጉዳይ ሆኗል። ቱኒዚያ አሁን ልትመለስበት ህገ መንግስት ያረቀቀችበት አገዛዝ እንደ አውሮፓውያን አቆጣጠር በ1957 ነበር ያስወገደችው። ከዚህ ጊዜ ጀምሮ በቱኒዚያ የቀጠለው የተወካይ አገዛዝ አካሄድ ወይም የፓርላማ ስርዓት እንዲያበቃ ፕሬዝዳንት ቃይስ ሰይድ የፈረዱበት ይመስላል። የህዝበ ውሳኔ ውጤት በፕሬዝዳንቱ ፍላጎት ልክ የሚሆን ከሆነ ፕሬዝዳንቱ በድንጋጌ ማውጣት ብቻ ሀገሪቱን እንዲመሩ እድል የሚሰጣቸው ይሆናል። ከዚህ ውጭም የህግ አካላት ቀደም ሲል የነበራቸው ነጻነት ተነፍጎ ወደ ፕሬዝዳንቱ የሚሄድ ሲሆን የሀገሪቱ ፓርላማና ጠቅላይ ሚኒስትሩ በፕሬዝዳንቱ ትዕዛዝ ብቻ የሚዘወሩ ይሆናሉ። የቱኒዚያ አካሄድ ከግብጽ የተወሰደ ትምህርት ነው የሚለው የአጃንስ ፍራንስ ፕሬስ ዘገባ ቱኒዚያውያን በምርጫቸው ወደ ኋላ እንዳይመለሱ በባለሙያዎች ምክር አስጠንቅቋል። በዚህ ምርጫ የተፋጠጡት ሃይማኖታዊና ሴኩላሩ ቡድን ፍትጊያቸው ከውጤቱም በኋላ የሚቀጥል መሆኑ የቱኒዚያ ሌላኛው የጸብ ምዕራፍ ተደርጎ ተቀምጧል። ቱኒዚያ ግን ቀጣዩን የአረብ አብዮት ዳግም ታስነሳ ይሆን የሚለው ጥያቄ ጊዜ የሚፈታው ይሆናል። አጃንስ ፍራንስ ፕሬስ፣ አሶሺየትድ ፕሬስ፣ ዶቼቬሌ፣ አልጀዚራ፣ አናዶሉና አፍሪካ ኒውስ የዘገባው ምንጮች ናቸው።
አሁን ደግሞ ዕለተ ማክሰኞ ሐምሌ 19 ቀን 2014 ዓ.ም የአገሪቱ ዋና ዋና ከተሞች የአየር ሁኔታቸውን ጠቁማችኋለን። እንደ ኢትዮጵያ ሜቴሮሎጂ ኤጀንሲ ትንበያ የአገሪቱ ዋና ዋና ከተሞች ዝናብ ያገኛሉ። የከተሞቹን የዕለቱን የሙቀት መጠን መረጃ በዲግሪ ሴልሺየስ፦ አዲስ አበባ ዝቅተኛው 12፣ ከፍተኛው 22 ዝናባማ፣ ባህር ዳር ዝቅተኛው 13፣ ከፍተኛው 20 ዝናባማ፣ ድሬዳዋ ዝቅተኛው 21፣ ከፍተኛው 34 ከፊል ደመናማ፣ ሐረር ዝቅተኛው 12፣ ከፍተኛው 23 ከፊል ደመናማ፣ ጋምቤላ ዝቅተኛው 20፣ ከፍተኛው 34 ዝናባማ፣ አሶሳ ዝቅተኛው 15፣ ከፍተኛው 25 ዝናባማ፣ ሐዋሳ ዝቅተኛው 15 ከፍተኛው 26 ከፊል ደመናማ፣ መቀሌ ዝቅተኛው 13 ከፍተኛው 24 ዝናባማ፣ ሰመራ ዝቅተኛው 20 ከፍተኛው 4 ቀላል ዝናባማ፣ ጅግጅጋ ዝቅተኛው 16 ከፍተኛው 29 ቀላል ዝናባማ ሆነው እንደሚውሉ ዕለታዊ የአየር ሁኔታ ትንበያ መረጃዎች ያመለክታሉ። የተወደዳችሁ አድማጮቻችን፣ ዕለተ ማክሰኞ ሐምሌ 19 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎችን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። ሀሳብ አስተያየት ጥቆማዎቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ለአጭር የድምጽና የኤስኤምኤስ መልእክቶች ተጠቅማችሁ ልትልኩበት ትችላላችሁ። ከዛ በተጨማሪ ደግሞ እንዲሁም ከራዲዮ ስርጭታችን በተጨማሪ ልታደምጡና ልትከታተሉን ለምትፈልጉ በዩቲዩብ፣ በፌስቡክና በቴሌግራም አዋሽ ኤፍኤም 90.7 ብላችሁ ብትቀላቀሉን ፕሮግራሞቻችንን እንዲሁም መረጃዎቻችንን ሙሉ በሙሉ ማግኘት ትችላላችሁ። ቀሪ የአዋሽ 90.7 ኤፍኤም ፕሮግራሞች ይቀጥላሉ። መልካም ቀን።